ምንም የትወና ትምህርት ሳያገኝ የፊልም ኢንዱስትሪውን ተቆጣጥሮታል። ያለሱ ፊልም አይጥምም የተባለ እስኪመስል ድረስ ያለውን ችሎታ አስመስክሯል። ከፊልም ጀርባ ስላለው አይናፋርነቱ ብዙ ሰዎች አያውቁም። ሰው አክባሪነቱ ዋና መገለጫው ነው። እንዴት ናችሁልኝ ውዶቼ? ሰላም ናችሁልኝ? ዛሬ አርቲስት አለምሰገድ ተስፋዬን ይዤላችሁ ቀርቤያለሁ። እንዴት ናችሁልኝ ውድ የዱርዬ ፍቅር ቤተሰቦች? ወደ ፕሮግራሜ ከመግባቴ በፊት ግን ወደዚህ ቻናል የመጣችሁ አዳዲስ ቤተሰቦቻችን ቻናላችንን subscribe በማድረግ ከጎን ያለችውን የደውል ምልክት በመጫን የምንለቃቸው ቪዲዮዎችን ማግኘት ትችላላችሁ። ውልደቱና እድገቱ ብስራተ ገብርኤል አካባቢ ነው። እንደ ሀገራችን ታዋቂ አክተሮች ትምህርት ቤት በመሄድ ትወናን አልተማረም። ይልቁንም በሰፈር ውስጥ ጓደኞቹን ለማዝናናት የተለያዩ ባህሪዎችን በመላበስ ቁጭ ቲያትር ቤት ውስጥ ገብተው እንዳሉ እስኪመስላቸው ድረስ በሚያስገርም ሁኔታ ይተውንላቸው ነበር። የመጀመሪያ ስራ የመስራት እድል ያገኘው ሰፈር ውስጥ የሚያውቀው ደራሲ፣ ሲኒማ photographer እና ዳይሬክተር አብይ ፋንታው በሰጠው እድል ነበረ። አንድ ብሎ እቴጌ ላይ የተወነው። ይህንን እድል አገኛለሁ ብሎ በህይወቱ አስቦ የማያውቀው አለምሰገድ አብይ ፋንታው ስራውን ሲሰጠኝ በህይወቴን የቀየረችበት ቅጽበት በመሆኗ መቼም አልረሳትም ይላል። ደራሲ፣ ዳይሬክተር እና photographer አብይ ፈንታውን ሳያመሰግን የማያልፈው አለምሰገድ የእኔን የሰፈር ውስጥ ችሎታ ከአምስት ሰው ተመልካች ወደ መላው ኢትዮጵያ እንዳቀርብ በር የከፈተልኝ ሰው ነው በማለት አብይ ፈንታውን ይገልጸዋል። ከፊልም ባሻገር በቲያትር ሙያው ትልቅ አሻራንም ማሳረፍ የሚፈልገው አለምሰገድ የብዙ የሀገራችን የፊልም ተዋናዮች እንደ አንበሳ የሚፈሩትና የማይደፍሩት ማስተካከያና ቆርጦ መቀጠል የሌለበትን ይህንን መድረክ ለአለምሰገድ እውነተኛ እርካታ የሚያገኝበት ቦታ መሆኑንም ተናግሯል። ለአለምሰገድ ተስፋዬ አሿፊ ወይንም ቀልደኛ የሆኑ ባህሪያት ብዙ ጊዜ ይሰጡታል። ይህም በሌላ የትወና ችሎታው እንዳናየው የሸፈነው መሆኑን ሲናገር፣ ይህም የሆነው ደራሲዎችና ፕሮዲውሰሮች በአንድ ጎን ብቻ ስለሚያዩኝ መሆኑን ተናግሯል። እቴጌ 2 ዘመቻ ድንግል ፍለጋ ላይ የሰራው ስራ ተቀባይነትን ያገኘው አለምሰገድ በመቀጠልም መካኒኩ፣ ሹገር ማሚ፣ ሼፉ፣ የማናት፣ ነጻ ትግል፣ ያረፈደ አራዳ፣ ውጪ ጉዳይ፣ ስሌት፣ ላቦረና፣ ስር ሚዜው፣ ማርኩሽ፣ በመንገዴ ላይ፣ የአራዳ ልጅ፣ አስረሽ ፍቺው፣ ያነገስከኝ፣ አስታራቂ፣ እውነት ሐሰት፣ ሌላ ማፊያ፣ እንጠይቃት፣ እንደ እናትና ያበደች የአራዳ ልጅ 3 ላይ ሰርቷል። ስድስተኛው ለዛ የአድማጮች ምርጫ ምርጥ ተዋናይ በያበደች የአራዳ ልጅ 3 አሸናፊ ነበረ። በጣም የሚያደንቃቸው አርቲስቶች ግሩም ኤርሚያስ እና ሳያት ደምሴ ሲሆኑ ከሁለቱ ጋር መተወን ለሱ እንደ ትልቅ እድል ሲቆጥረው፣ እንደ አጋጣሚ ሆኖ ግን እስከ አሁን ይህንን እድል አላገኘም። በቀረጻ ወቅት ያጋጠመውን አስቂኝ ሁኔታ እንዲህ ሲናገር፣ በአንድ ወቅት የእቴጌ ቁጥር 2 ቀረጻ ሲካሄድ አዘጋጁ ላሟ ፊቴንና ጭንቅላቴን እንድትልሰኝ ተፈልጎ ነበረ ይላል። በተለያየ መንገድ ቢሞከርም ላሟ ልትልሰኝ አልፈለገችም። ይልቁንም እኔን ጥላ ወደ ካሜራው መጠጋት ጀመረች። በመጨረሻም አካሌን ሙሉ አሞሌ ጨው ተለቅልቄ ስቀርባት መላስ ጀመረች። እቺ ጉደኛ ላም ከፊቴ ወደ ፀጉሬ በመሄድ ሳር መስሏት በጥርሷ አነሳችው። እኔም ኡኡታዬን አቀለጥኩት። ከዛም ቀረጻው ቢቋረጥም የኔና የላሟ ትዕይንት ፊልሙ ላይ ተቆርጦ ገብቷል ይላል አለምሰገድ ተስፋዬ። አለምሰገድ ትወናዎቹን ከሚኖረው ኑሮ ጋር እያዛመደ ተመልካቾቹን በቅርብ ሰፈር ውስጥ የሚያውቁት ሰው እስኪመስላቸው ድረስ መስጦ ያዝናናል። በዚህም የተነሳ የተለያዩ ፕሮዲውሰሮች ስራዎቹን እስኪጨርስ ድረስ በመጠበቅ የሚያሰሩት እና የሚሻሙበት ተዋናይ ሆኗል። ከፊልም ሙያው ጀርባ አለምሰገድ ተስፋዬ ተጫዋችና ሳቂታ ነው። እሱ ባለበት ቦታ ድብርት አይኖርም። ሁሌም ጓደኞቹን ለማስደሰት ይጥራል። ከ30 ፊልሞች በላይ በመተወን እያዝናናንም የቤተሰብ አካል እስኪመስለን ድረስ ቀርቦናል። ብዙዎቹ የማያውቁት ባህሪው አይናፋርነቱን ነው። በተለያዩ ሚዲያዎች ላይ ለ interview የቀረበባቸው አጋጣሚዎች በጣት የሚቆጠሩ ሲሆኑ በእነዚህ አጋጣሚዎችም ምን ያክል ከትወና ውጪ ለካሜራ ፍራቻ እንዳለው ይናገራል። በቅርቡም ከብዙ ታዋቂ አርቲስቶች ጋር ያስመረቁት ፊልም እንዳለ ይታወሳል። በዚህም አመልማል አባተ፣ ማራማዊት አባተ፣ ባባ እና መኮንን ላከ ሲሳተፉበት የፊልሙም ርዕስ ይዋጣልን ይሰኛል። በዚህም ፊልም ብዙ ጊዜ ከተለመደው ወጣ ባለ መንገድ ዘፋኝ የሆነችው አመልማል አባተን ያሳተፈ ፊልም ነው። ይዋጣልን ፊልም ሁለት ቤተሰቦች በተለያዩ ምክንያቶች ተለያይተው እርስ በርስ የሚያሳዩት ፉክክር ነው። አባትና ልጅ በሀብትና በገንዘብ ሲያስቡ፣ እናትና ልጅ ደግሞ በፍቅር ያምናሉ። በብዙ የሲኒማ ቤቶች ተመልካች ተቀባይነትንም አግኝቷል። ፊልሙ ያለሱ አይጥምም እስከሚባል ድረስ ችሎታውን አስመስክሯል። ከሰፈር ትወና ወደ ትልቅ ተወዳጅና ዝነኛ አርቲስት ደርሷል። ምንም ቢሆን የመጣበትን የማይረሳ ሰው አክባሪና ወዳጅ የሆነ ጎበዝ ተዋናይ ነው። እኔም ለአርቲስት አለምሰገድ ተስፋዬ ረጅም እድሜና ጤና ተመኘው። ይህንን ርዕስ ይዤላችሁ የቀረብኩት ዮኒ ነበርኩኝ። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ቀን። ውዶች፣ የዛሬው ፕሮግራም ይህንን ይመስል ነበረ። አብዛኞቻችን የምንወደው አለምሰገድ ተስፋዬ፣ ስለሱ ትንሽ ነገር አልኩላችሁ። ቪዲዮውን እንደወደዳችሁት አልጠራጠርም። ቪዲዮ ከተመቻችሁ like፣ share ማድረግ አትርሱ። ስለ አለምሰገድ ተስፋዬ ማለት የምትፈልጉት ነገር ካለም comment ላይ ጻፉልኝ። በሌላ ፕሮግራም እስከምንገናኝ subscribe እንዳይረሳ። Subscribe, subscribe, subscribe። በሌላ ፕሮግራም እንገናኛለን። እስከዛው ግን በያላችሁበት ሰላማችሁን ያብዛልኝ። ውድ የዱርዬ ፍቅር ቤተሰቦች መልካም ቀን።